መንግስት ገበያ ውስጥ አንዱ ተወዳዳሪ መሆን አለበት ብዬ አላስብም። ማንኛውም ዜጋ ነገደም ተቀጠረም ምንም አለ፣ ታክስ ዓላማው መጀመሪያ ነገር social security ማምጣት ነው። አዋቂም በለው አዋቂም በለው ሰው ለመናገር በጣም ይፈራል። ዜጎች በህመምና በችግር እየተሰቃዩ መንግስት ብቻውን ሰርቶ አገር ሊያድግ አይችልም። ለምንድን ነው የተረጋጋው? የሁሉ ሰው በዚህ ልክ ገቢ ሳይኖረው እንዴት ተረጋጋ? ጊዜ ብድግ የምትልበት አጋጣሚ ቢኖር ጦርነት ነው። ሀገሩ ሰላምና ደህንነቱ መረጋገጥ ካልቻለ እኔ እኮ ታዲያ መንገድ እየሰራሁ ነው እንዲያረኩ ነው ምናምን ሊል ይችላል። አይ ነው አምጥቶ ነው ብለህ ነው ሊጨንቅህ የሚገባው፣ ተጨማሪ አምጣ እያልክ ከማስጨነቅ ይልቅ።
ነው። እኔ ተአምር ነው።
ሰዎች ኑሯቸውን ማሸነፍ ካልቻሉ ሰላማዊ ኑሮ መኖር ይቸገራል። ብቻውን እየኖረ 17,500 የሚያስፈልገው ከሆነ ኮሌታ ተጣሟል፣ አንዴ ነገርኩህ፣ የማትሰማ ከሆነ በቃ መካድ ምንም አይቻልም፣ አይጠቅምም። 17,500 የሚያገኝ ሰውዬ ምንም ታክስ ሊደረግ አይገባም። ለአገሩም ደህንነት ሲባል ለህዝቡም ደህንነት ሲባል። ሰራሽ የዋጋ ንረት የሚባለው ማህበረሰብ ወይም ህዝቡ ቁጭ ብሎ መንግስት ይሰራል። የኔ ጀግና የኔ ጀግና ብትለኝ ደስ አትለኝም። እጁ ላይ የገባውን ሰውዬ የበለጠ ሀብታም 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 እያደረግ ህጋዊነትም ሰላማዊነትም ምናምን ዋጋ እያጡ
ይሄዳል።
ይመጣሉና አስጊ ሁኔታ ላይ ያለን ስለመሰለኝ ነው። የቸገረው society ው ነው እንጂ መንግስት አይደለም። End of the day የህዝቡ ጥቅም ነው ማዕከል መሆን ያለበት በተፋላሚዎቹም ይሁን በመንግስት በኩል። የመመሪያ ብዛት ምናምን ብዙ ለውጥ አያመጣም። ፖሊሲ መረጋጋት ችግር አለበት የኢትዮጵያ ኢኮኖሚ ሁኔታ። እንዴት ነው ሰው ስራ የሚሰራው? ሀሳብ ጠመንጃ ከሚያስወርደው ወገን ነኝ። ጥቂት ምርት ላይ ብዙ ደላሎች እንዲበዙ የሚያደርግ ስርዓት ነው እየተፈጠረ ያለው። Economic ባህሪው ይቀየራል ነው እንጂ ኢኮኖሚ collapse ያደርጋል አይገባኝም። ይሄ የመጀመሪያው ቅድመ ሁኔታ ነው ለእኔ። እዚህ ሁሉም actors ተጠያቂ ቢሆኑም ትልቁ ድርሻ የመንግስት ነው። መንግስትም ይሁን የንግዱ ማህበረሰብም ይሁን properly እንዲያገለግለን የምናስገድድ ማህበረሰብ አይደለም። ውስጥ facilitator ከመሆን ይልቅ competitor ነው። እንደኔ እንዳንተ ገዢ ነው ራሱ መንግስት። መንገድ ለውጥ አይመጣም እና ብዙ ድሆች የመፍጠር አካሄድ ላይ ነው ያለው የታክስ ስርዓቱ ብዬ ነው ማምነው። እና መሸጥም ወንጀል አይደለም። ብዙ ሀብት የምታፈራው ከመንግስት ጋር ስትሰራ ነው። ኢትዮጵያ ውስጥ የሌለ ነገር ላይ regulate አታደርግም። የመንግስት role በጣም ከፍተኛ ሆኖ ስለለመድን ማለት ነው።